ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ጥር 30 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን አቶ ጌታቸው ረዳ በትግራይ ክልል በማንኛውም ደቂቃ በሚፈጠር ስህተት ለግጭት የሚዳርግ ሁኔታ መስፋቱን መናገራቸውን፣ የሲቪል ማህበረሰብ ምክር ቤት የአሜሪካ ድጋፍ መቆም በተለይ በነፍስ አድንና በጤና ዘርፎች ላይ ጫናው እንደሚበረታ መገለጹንና በሀገሪቱ የሚስተዋለውን አለመረጋጋትና የሰላም እጦት እንዲፈታ የሃይማኖት አባቶች የሰላም ጥሪ ማቅረባቸውን የተመለከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁ ቆዩ። ወደ ቀዳሚው ዜና አለፍን። አቶ ጌታቸው ረዳ በትግራይ ክልል በማንኛውም ደቂቃ በሚፈጠር ስህተት ለግጭት የሚዳርግ ሁኔታ መስፋቱን ተናገሩ። በህወሓት አመራሮች መካከል የተፈጠረውን ክፍፍል ተከትሎ በክልሉ ያለው ቀውስ ከጊዜ ወደ ጊዜ እየተባባሰ መጥቷል። ከአስከፊው ግጭት ገና ያላገገመው ክልሉ አሁን ደግሞ ህዝብን በከፍተኛ ስጋት ላይ በጣለ የአመራሮች ክፍፍል እየታመሰ ነው። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ህዝቡ ያለፈው አልበቃ ብሎት የትናንት ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል ብለዋል። ሊቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸው ልዩነት በሀገሪቱ ህገ መንግስት በዴሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ ጥሪ አቅርበዋል። ይህንን ጥሪ በተመለከተ ምላሽ የሰጡት በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት የፖለቲካዊ ጉዳዮች ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር እንደተናገሩት ጠቅላይ ሚኒስትሩ የትግራይ ህዝብ ለኢትዮጵያ ነጻነት፣ ልማትና ዴሞክራሲ የከፈለው ዋጋ እጅግ ውድ ነው። ጠቅላይ ሚኒስትሩ የተጠቀሙበት አገላለጽ የምንጋራውና ክብር የምንሰጠው ነው ብለዋል። የሰላም መልእክቱ ህዝቡ ጦርነት ስለማይፈልገው የትግራይ መሪዎችና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው ያሉት አመራሯ የትግራይ ህዝብ ብቻ ሳይሆን ማንኛውም ህዝብ ጦርነት አይገባውም ብለዋል። የሰላም መልእክቱ ህዝቡ ጦርነት ስለማይፈልገው የትግራይ መሪዎችና ልሂቃን ልብ ግዙ፣ ተመካከሩ የሚል ነው ያሉት አመራሯ የትግራይ ህዝብ ብቻ ሳይሆን ማንኛውም ህዝብ ጦርነት አይገባውም ሲሉም ተናግረዋል። በትግራይ በኩል ለጦርነት የሚጋብዝ አንድም ምክንያት የለም ያሉት ወይዘሮ ፈትለወርቅ ገብረ እግዚአብሔር በህወሓት ከፍተኛ አመራሮች መካከል ልዩነትና መሳሳብ አለ። ይህንም በሰለጠነ የፖለቲካ አግባብ ይፈታ እንደሆነ እንጂ ወደ ጦርነት የሚመራ ምክንያት ሊሆን አይችልም ሲሉም ተናግረዋል። ወይዘሮ ፈትለወርቅ ገብረ እግዚአብሔር ይህንን ይበሉ እንጂ በቅርቡ የክልሉ ፕሬዚዳንት አቶ ጌታቸው ረዳ በሰጡት መግለጫ በህወሓት አመራሮች መካከል ባለው ክፍፍል ምክንያት የግጭት ስጋት ስለመኖሩ ተናግረዋል። በአሁኑ ወቅት በትግራይ ክልል በማንኛውም ደቂቃ በሆነ ሰው በሚፈጠር ስህተት ለግጭት የሚዳርግ ሁኔታ ሰፍቷል ያሉት አቶ ጌታቸው የካቲት 11 በጊዜያዊ አስተዳደሩ ለማክበር እየተደረገ ያለው ቅድመ ዝግጅት በማስመልከት በሰጡት መግለጫ በህወሓት አመራሮች መካከል ያለው ልዩነት ከጊዜ ወደ ጊዜ እየሰፋ መምጣቱንም ጠቁመዋል። የሲቪል ማህበረሰብ ምክር ቤት የአሜሪካ ድጋፍ መቆም በተለይ በነፍስ አድንና በጤና ዘርፎች ላይ ጫናው እንደሚበረታ ገለጸም። ለ3 ወራት እንቅስቃሴው የተገደበው የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስኤድ በኢትዮጵያ ትልቅ ድጋፍ እንደሚያደርግ ይነገራል። በዋናነት በጤና፣ በትምህርት፣ በሰላምና ዴሞክራሲ ግንባታ ላይ ድጋፍ እንደሚያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶችን በአባልነት ያቀፈው ምክር ቤቱ ድጋፉ መቋረጡ በቀጥታ ማህበረሰቡና የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ጉዳት እንደሚያደርስ አስታውቋል። ድንገተኛ የሆነው እገዳው በተለይም ፋታ በማይሰጡት በነፍስ አድንና በጤና ዘርፎች ላይ ተጽዕኖው እንደሚበረታ የምክር ቤቱ ፕሬዚዳንት የሆኑት አቶ አህመድ ሁሴን ተናግረዋል። ከዚህ አንጻር ትልቅ ተጽዕኖ የሚያደርስ መሆኑን የተናገሩት አቶ አህመድ ፕሮጀክቱ ድጋፍ ከሚያደርግላቸው ዘርፎች መካከል የጤና መሆኑንና ድጋፉ መቆሙ HIV ኤድስንና ቲቢ ለመሰሉ በሽታዎች እንዲሁም ለተመጣጠነ ምግብ ሰፊ ድጋፍ ያደርጋል የተባለው ኤጀንሲው መቆም አሳሳቢ መሆኑንም ጨምረው ጠቅሰዋል። የድጋፉ መታገድ ምን ያህል የህብረተሰብ ክፍሎች ይጎዳል የሚለውን በጥንቃቄ ለመለየት ምክር ቤቱና የሲቪል ማህበረሰብ ድርጅቶች ባለስልጣን እየተከታተሉት መሆኑንም አቶ አህመድ ጨምረው ገልጸዋል። ከዚህ ባሻገር ደግሞ በዩኤስኤድ በቀጥታ የተቀጠሩና ኤጀንሲው በሚያቀርበው የገንዘብ ድጋፍ የተቀጠሩ የሲቪል ማህበረሰብ ድርጅት ሰራተኞችም ከስራቸው መሰናበት አስጊ መሆኑን እንደነገሩት በመግለጽ ቢቢሲ ዘግቧል። ጤና ሚኒስቴር ባለፈው ሳምንት ለሁሉም ክልሎችና የከተማ አስተዳደሮች በጻፈው ደብዳቤ እንደገለጸው በዩኤስኤድ እና በሲዲሲ የተቀጠሩ ከ5000 በላይ ድጋፍ ሰጪ ሰራተኞች ውል እንዲቋረጥ ትዕዛዝ ሰጥቷል። የትራምፕ አስተዳደር በበኩሉ ዩኤስኤድ በመላው ዓለም ካሉት 10,000 ገደማ ሰራተኞች ከ300 የሚያንሱትን ብቻ ለማቆየት መወሰኑን ሮይተርስ ዘግቧል። በሀገሪቱ የሚስተዋለውን አለመረጋጋትና የሰላም እጦት እንዲፈታ የሃይማኖት አባቶች የሰላም ጥሪ አቀረቡ። የሃይማኖት መሪዎች በርካታ ሀገር በቀል የግጭት መፍቻ ዘዴዎች ቢኖሩም በአግባቡ መጠቀም አልቻልንም ሲሉም በኢትዮጵያ ሲቪክና ሙያ ማህበራት ኮንግረስ አዘጋጅነት በተካሄደው መድረክ ላይ ተናግረዋል። በኢትዮጵያ አሁን እየተስተዋለ ያለውን ሰው ሰራሽና ተፈጥሯዊ ችግሮች መነሻ በማድረግ በሃይማኖት አባቶች ሀገራዊ የሰላም ጥሪና የጸሎት መርሃ ግብር ተካሂዷል። በአንዳንድ የኢትዮጵያ ክፍሎች ያለው አለመረጋጋትና የሰላም እጦት እንዲሁም ክፉ የወንጀል ድርጊቶች ለሀገራችን የሚመጥኑ አይደሉም ያሉት የሃይማኖት አባቶች በሀገራዊ ጉዳዮች ላይ የጋራ መግባባት ላይ ባለመድረሳችን ሰላም እየደፈረሰ የሃይማኖት ልዕልና እየላላ መምጣቱን ተናግረዋል። በዚህም ምክንያት የሰላማዊ ሰዎች መጎዳት፣ የአንድነት መሻከር፣ በድርቅ መመታት፣ የመሬት መንቀጥቀጥ፣ ለጎርፍና ለመሬት ናዳ የተጋለጥን፣ ለሰው ሰራሽና ተፈጥሯዊ አደጋዎች እየተጋለጥን እንገኛለን ሲሉም ጨምረው ገልጸዋል። በመርሃ ግብሩ ተገኝተው የጸሎት መርሃ ግብር ያካሄዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ፕሬዚዳንትና የፕሮቴስታንት እምነት አባቶች ተገኝተው በሰላም ጉዳይ የጸሎት መርሃ ግብር አከናውነዋል። ይህ በእንዲህ ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የ2017 ዓ.ም የጾመ ነነዌ ሰላምና የጸሎት አዋጅ መግለጫ የሰጡ ሲሆን ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁሉም በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔር ምሕረትና ይቅርታ እንዲጠይቅ እንደዚሁም በሀገር ውስጥና በውጭ ያላችሁ ሊቃውንት ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ ሲሉ አባታዊ መልእክታቸውን አስተላልፈዋል። በሌላ በኩል መሰረተ ክርስቶስ ቤተክርስቲያን ባወጣችው መግለጫ ከየካቲት 1 ቀን እስከ የካቲት 15 ቀን ድረስ የሚዘልቅ ሀገራዊ የጾም ጸሎት አዋጅ አውጃለች። በጾም ጸሎቱ ምድሪቱ ላይ ፍትህ እንዲሰፍን እንዲሁም በተለያዩ የስልጣን ደረጃዎች ያሉ የመንግስት አካላት ህዝቡን በከፍተኛ ኃላፊነት አክብሮትና ቅንነት ማገልገል የሚችሉበትን ጥበብ ማስተዋልና የልብ ስፋት እግዚአብሔር እንዲሰጣቸው እንለምናለን ሲሉም መግለጫው ጨምሮ ጠቅሷል። የተወዳጅ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ አዲሱ የኢሰመኮ ዋና ኮሚሽነር ማስታወቃቸውን፣ ኢትዮጵያና ቱርክ የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ መምከራቸውንና ከአሜሪካ ጋር መነጋገር እንደማያዋጣ በልምድ አረጋግጠናል ሲሉ የኢራኑ ጠቅላይ መሪ መናገራቸውን ጨምሮ ሌሎች መረጃዎችን እያሱ በለጠ ይዟል፣ እንደሚከተለው ያስደምጠናል። ተከታትለን መለስ፣ አብራችሁን ቆዩ።
ኢትዮጵያና ቱርክ የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ መከሩ። የኢትዮጵያና የቱርክ የውጭ ጉዳይ ሚኒስትሮች በአንካራ በተደረሰው የኢትዮጵያና የሶማሊያ ስምምነት ዙሪያ መምከራቸውን አስታውቀዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በቱርክ ምክትል የውጭ ጉዳይ ሚኒስትር ቡርሃንቲ ዱራን የተመራ ከፍተኛ ልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን የአንካራው ስምምነት ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ ከቱርክ ምክትል የውጭ ጉዳይ ሚኒስትር ጋር ሀሳብ መለዋወጣቸውን ጠቁመዋል። ኢትዮጵያ ለአንካራ ስምምነት ሙሉ ተፈጻሚነት ቁርጠኛ መሆኗን የገለጹት የውጭ ጉዳይ ሚኒስትሩ በንግግር ወቅት ቱርክ ኢትዮጵያና ሶማሊያ አንካራ ስምምነት እንዲፈርሙ ላደረገችው አስተዋጽኦ ምስጋና ማቅረባቸውን ከውጭ ጉዳይ ሚኒስትር ያገኘነው መረጃ ያሳያል። የቱርክ ፕሬዚደንት ጣይብ ኤርዶጋን በኢትዮጵያና ሶማሊያ መካከል የተፈረመውን የአንካራው ስምምነት ተከትሎ እንደ ፈረንጆቹ አቆጣጠር በ2025 የመጀመሪያዎቹ 2 ወራት ውስጥ ሁለቱ ሀገራት የመጎብኘት እቅድ እንዳላቸው መግለጻቸው ይታወሳል። ይህንን ተከትሎ የቱርክ ውጭ ጉዳይ ሚኒስትር ልዑክ በአዲስ አበባ በነበረው ቆይታ ስኬታማ ውይይት ማካሄዱን ጠቁሟል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርክ ታህሳስ 2 ቀን 2017 ዓ.ም መፈራረማቸው ይታወሳል።
በጋምቤላ ክልል ከነገ ጀምሮ የስራ ሰዓት ለውጥ እንደሚደረግ ክልሉ አስታወቀ። በጋምቤላ ክልል የሙቀት መጠን እየጨመረ በመምጣቱ የመንግስት የስራ ሰዓት ላይ ማሻሻያ መደረጉን የክልሉ ርዕሰ መስተዳደርና ካቢኔ ጉዳዮች ጽሕፈት ቤት አስታውቋል። የክልሉ ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ኦቶ ኦኮቶ እንዳሉት በክልሉ የሙቀት መጨመር ለስራ ምቹ ባለመሆኑ ከነገ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ይደረጋል። በዚህ መሰረትም ቀደም ሲል የመደበኛው የስራ ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን ተናግረዋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን ተወስኗል ነው ያሉት። የስራ ሰዓት ለውጡ ወይና ደጋ የአየር ንብረት ያላቸው የመንሽጊና የጎደሬ ወረዳዎችን እንደማይጨምር የገለጹት ኃላፊው የክልሉ መንግስት ሰራተኞች በተጠቀሰው የተለመደው ስራቸውን እንዲያከናውኑ ጥሪ አቅርበዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የጋምቤላ ክልል የሜትሮሎጂ አገልግሎት መሪ ስራ አስፈጻሚ አቶ ተስፋውን አለሙ በበኩላቸው በአሁኑ ወቅት የክልሉ አማካኝ የቀኑ ከፍተኛ የሙቀት መጠን 39.2 ዲግሪ ሴልሺየስ መሆኑን ተናግረዋል። እንዲሁም የሌሊት ዝቅተኛ የሙቀት መጠን ደግሞ 23 ዲግሪ ሴልሺየስ መጨመሩን ጠቁመው የሙቀት መጠን በቀጣይ 3 ወራት አሁን ካለው ሊጨምር እንደሚችል አመላክተዋል። በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ አዲሱ የኢሰመኮ ዋና ኮሚሽነር አስታወቁ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡና ሌሎች ጉዳዮች ዳስሰዋል። በ1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም የገቡትና በ2007 ድጋሚ በፍላጎታቸው ከፖለቲካ መውጣታቸውን የሚገልጹት አዲሱ የኢሰመኮ ዋና ኮሚሽነር በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላምና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። ለኮሚሽነርነት በህዝብ በተሰጠ ጥቆማ እንደታጩ የተናገሩት አቶ ብርሃኑ በማንና እንዴት የሚለውን በዝርዝር እንደሚያውቁ ተናግረዋል። ከመንግስት ስራ ርቀው የቆዩት አቶ ብርሃኑ አዴሎ እድሉን ካገኙ አገርና ህዝብን ማገልገል እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰኑም ጠቁመዋል። በቀድሞ ዋና ኮሚሽነርነት የተጀመሩ ስራዎች እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያን የሰብአዊ መብት ጥበቃን ደረጃ ለማሳደግ መወጠናቸውን ተናግረዋል። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑ የተናገሩት አቶ ብርሃኑ እዚህም እዚያም የሚፈጸሙ የሰብአዊ መብት ጥሰቶች ለማስቆም ትምህርትና ግንዛቤ ላይ ሰፊ ስራዎችን መስራት፣ የሰብአዊ መብት ጥሰቶች በገለልተኝነት ያለምንም ተጽዕኖ በአግባቡ መመርመር እንዲሁም ከምርመራዎች በመነሳት አጥፊዎች እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑን ገልጸዋል። የተጀመሩ ስራዎች በየትኛውም መንገድ ወደ ኋላ ይመለሳሉ የሚል ስጋት በማንኛውም አካል ሊፈጠር አይገባም ያሉት ኃላፊው ነገር ግን በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ ለቢቢሲ ተናግረዋል። በፍጹም የሚያላውስ ነገር ካለ የእኔ እዚህ መቀመጥ ትርጉም የለውም፣ የእኔ መቀመጥ ትርጉም እስከሌለው ድረስ ወደ ግል ስራዬ ነው የምመለሰው ብለዋል። ከአሜሪካ ጋር መነጋገር እንደማያዋጣ በልምድ አረጋግጠናል ሲሉ የኢራኑ ጠቅላይ መሪ ተናገሩ። የኢራኑ ጠቅላይ መሪ አያቶላህ አሊ ካሜኒ ከአሜሪካ ጋር መነጋገር የሚያዋጣ አለመሆኑን በልምድ ማረጋገጣቸውን መናገራቸው ተገልጿል። ካሜኒ ከአሜሪካ ጋር የሚደረግ ንግግር አሪፍ ብልሃትና ክብር የሚገባው አለመሆኑን በልምድ ማረጋገጥ ችለናል ሲሉ መናገራቸውን ሮይተርስ ኢርና ዜና አገልግሎት ጠቅሶ ዘግቧል። ትራምፕ በኢራን ላይ ከፍተኛ የሚሉትን ዘመቻ ከከፈቱ በኋላ ከኢራን ጋር በኒውክሌር ጦር መሳሪያ ስምምነት ጉዳይ መነጋገር እንደሚፈልጉ ባለፈው ሳምንት ገልጸዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት በ2018 አሜሪካ ቴህራን ከዓለም ሀያላት ሀገራት ጋር ከደረሰችው የ2015 የኒውክሌር ስምምነት አስወጥተው የኢራን ኢኮኖሚን እያሽመደመደ ያለው ማዕቀብ በድጋሚ መጣላቸው ይታወሳል። ከአሜሪካ ጋር በሚደረግ ንግግር የትኛውም ችግራችን አይፈታም፣ ምክንያቱም ከልምድ አይተናል ሲሉ የተናገሩት ካሜኒ ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ሌሎች ሀገራት ጋር ስምምነት ላይ ብትደርስም አሜሪካ በስምምነቱ ልትገዛ አልቻለችም ብለዋል። የኢራን ደህንነት ስጋት ውስጥ የሚጥሉ ከሆነ የእነሱን ደህንነት አደጋ ውስጥ እንጥለዋለን፣ ማስፈራራታቸውን የሚቀጥሉ ከሆነ እኛም እንገፋበታለን ሲሉ ካሜኒ ገልጸዋል። ትራምፕ ስላነሱ በጋዛ ያሉ ፍልስጤማውያን ወደ ሌላ ሀገር የማዛወር ጉዳይ በተመለከተ ካሜኒ በወረቀት ላይ ካየነው አሜሪካ የዓለምን ካርታ ቀይራለች፣ ወረቀት ላይ ብቻ ነው፣ ምክንያቱም ከእውነታ ጋር አይጣጣም ሲሉ አክለዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። በድጋሜ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀን እስከ የካቲት 30 ተራዘመ። ልዩ መለያ ኮድ ወይም QR code የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀን እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም መወሰኑን የገቢዎች ሚኒስቴር አስታውቋል። ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ መሆኑ በተገለጸው መሰረት ቁጥራቸው 88717 የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ከክልልና ከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ባደረጉት ውይይት ገልጸዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች መኖራቸውና ይህን ታሳቢ በማድረግ የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም በውይይቱ መወሰኑ ተገልጿል። በውይይቱ ተሳታፊ የሆኑት የክልልና ከተማ አስተዳደር የገቢ ዘርፍ አመራሮች በበኩላቸው ህገወጥነትንና የታክስ ማጭበርበር ወንጀሎችን ከመከላከል አንጻር የደረሰኝ አጠቃቀምና አስተዳደር ስርዓታችንን በልዩ መለያ ኮድ ወይም QR code እየተደገፈ እንዲሆን ማድረጉ ተገቢና ትክክለኛ ውሳኔ ነው ብለዋል። በውይይቱም አንዳንድ ግብር ከፋዮች በተቀመጠው የጊዜ ገደብ ውስጥ በተሟላ መልኩ የህትመት ጥያቄያቸውን ያለማቅረብ፣ የሲስተም መቆራረጥ፣ በተፈጠረው መጨናነቅ ምክንያት የህትመትና ስርጭት መዘግየት እንዲሁም የመረጃ ልውውጥ ክፍተቶች መታየታቸውን ጠቅሰዋል። የታዩ ክፍተቶችን ለማረም እንዲቻል በተለይም እስካሁን ድረስ የህትመት ጥያቄ ያላቀረቡ ግብር ከፋዮች በተጠቀሰው የጊዜ ገደብ ውስጥ የህትመት ጥያቄ እንዲያቀርቡ እድል የተሰጠ ሲሆን፣ የሲስተም መጨናነቅ እንዳይፈጠር የሲስተም ማሻሻያዎችን ማከናወን፣ የህትመትና ስርጭት ተግባራት በሚፈለገው ደረጃ ለማከናወን ተጨማሪ የህትመት ማሽኖችን ወደ ስራ ማስገባትና አትሞ በፍጥነት ማሰራጨት እንደሚገባ ከስምምነት ላይ መደረሱን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል። በሰመራና ሎጊያ ከተማ ያሉ አሽከርካሪዎች በቤንዚን እጥረት መቸገራቸውን ገለጹ። በአፋር ክልል ሰመራና ሎጊያ ከተማ በርካታ አሽከርካሪዎች ቤንዚን በከተማዋ ባሉ ማደያዎች በህጋዊ መንገድ ማግኘት ባለመቻላቸው በህገወጥ መንገድ በችርቻሮ ከሚሸጡ የጥቁር ገበያ ነጋዴዎች በሊትር እስከ 300 ብር ለመግዛት መገደዳቸውን ገልጸዋል። በዚህም የሰመራ ከተማ የባጃጅ አሽከርካሪ የሆኑት አቶ አብዱል ኖሮ ቤንዚን እስካሁን በ170 ብር እንደሚገዙና አሁን ግን ቤንዚን ጠፍቷል በመባሉ ከጥቁር ገበያ ከ180 እስከ 300 ብር እየገዙ መሆኑን ቅሬታቸውን ለቲክቫ አቅርበዋል። አቶ አብዱል አክለው ወደ ከተማዋ ማደያዎች ቤንዚን ሲገባ እናያለን፣ ነገር ግን ከገባ ከ2 ቀን በኋላ አልቋል ነው የሚባለው ብለዋል። በተደጋጋሚ ለክልሉ ንግድ ቢሮ ቅሬታዎችን አቅርበናል ያሉት አቶ አብዱል ሁሌም መፍትሄ እንሰጣችኋለን ከማለት የዘለለ ምንም መፍትሄ እያገኘን አይደለም ማለታቸውንም ዘገባው አክሏል። ችግሩን በተመለከተ ቲክቫ ያነጋገራቸው የክልሉ ንግድ ቢሮ ክትትልና ቁጥጥር ዳይሬክተር አቶ አብዱ አሊ በክልሉ ከፍተኛ የሆነ የነዳጅ አቅርቦት እጥረት አለ፣ በተለይም ሰመራ፣ ሎጊያ፣ አዋሽ 40ና አዋሽ 7 በሚፈለገው ልክ ለአሽከርካሪዎች በቂ የሆነ ቤንዚን እያገኘን አይደለም ብለዋል። ዳይሬክተሩ አክለውም ችግሮች የተፈጠሩት በአቅርቦት ማነስና በከተሞች የሶስት እግር ተሽከርካሪዎች ቁጥር በመጨመሩ መሆኑንም ገልጸዋል። በተጨማሪም ቤንዚን ደግሞ በሰመራ፣ ሎጊያና ጋላስ በሚወርድበት ጊዜ ሙቀት ከመሆኑ ጋር ተያይዞ እንደ ሌሎቹ አካባቢዎች በሚፈለገው ሰዓት መቅዳት አይቻልም። ይህም ለችግሩ መባባስ ዋነኛ ምክንያት ነው ብለዋል። በዚህም ዳይሬክተሩ በአዋሽ 40 አካባቢ ህገወጥ የቤንዚን ንግድ ለማካሄድ በተለያዩ ጫካዎች ጀሪካዎችን በማዘጋጀት ላይ እያሉ ግለሰቦች በፖሊስ ተይዘዋል ያሉ ሲሆን፣ ሰመራ ከተማም ተመሳሳይ ሂደቶች ላይ የነበሩ ግለሰቦች በማህበረሰቡ ጥቆማ እየተያዙ እንደሚገኙም ገልጸዋል። አፍሪካዊቱ ሀገር ቦትስዋና ዝቅተኛ ብድር ካለባቸው የዓለም ሀገራት ቀዳሚዋ ሆነች። ዓለም አቀፉ የገንዘብ አበዳሪ ተቋም IMF ባወጣው ዓመታዊ ሪፖርት አፍሪካዊቷ የአልማዝ ማዕድን ሀብታሟ ሀገር ቦትስዋና ዝቅተኛ ብድር ካለባቸው ሀገራት መካከል ቀዳሚዋ ሆናለች። ኖርዌይ፣ ስዊድንና ሳዑዲ አረቢያ ዝቅተኛ ብድር ካለባቸው ሀገራት መካከል ተጠቅሰዋል። እንዲሁም አውስትራሊያ፣ የተትረፈረፈ ዩራኒየም አላት የምትባለው ካዛኪስታን፣ ኢንዶኔዥያና ሜክሲኮን በአንጻራዊነት አነስተኛ ብድር ያለባቸው ሀገራት እንደሆኑ በሪፖርቱ ላይ ተጠቅሷል።
IMF ባወጣው ዓመታዊ ሪፖርት መሰረት በዓለማችን ያሉ ሀገራት አጠቃላይ ብድር 100 ትሪሊየን ዶላር አልፏል። በ IMF የ2024 ሪፖርት መሰረት አሜሪካ 35 ትሪሊየን ዶላር ዕዳ ሲኖርባት በዕዳ ብዛት ቀዳሚዋ ሀገር ናት። ከአሜሪካና ቻይና በመቀጠልም ብራዚል፣ ብሪታንያ፣ ፈረንሳይ፣ ጣሊያንና ደቡብ አፍሪካ ከፍተኛ የብድር መጠን ካለባቸው የዓለማችን ሀገራት መካከልም ተጠቅሰዋል። ሀገራት ለፖለቲካ ፍላጎቶች ማስፈጸሚያ የሚያወጧቸው ወጪ እየጨመረ መምጣት ለሀገራት ብድር መጨመር ትልቁ ምክንያትም ነውም ተብሏል። የዓለማችን ሀገራት ብድር መጠን በኮሮና ቫይረስ ወረርሽኝ ወቅት ከፍተኛ ደረጃ ላይ ደርሶ የነበረ ቢሆንም ቀስ በቀስ ሲቀንስም ቆይቷል። በርካታ የዓለማችን ሀገራት ባለባቸው የብድር ጫና ምክንያት ተጨማሪ ገንዘብ ከሕዝቡ በግብር መልኩ ለመሰብሰብ የሕግ ማሻሻያዎችን እያደረጉ ናቸውም ተብሏል። የመንግስት ወጪ እየጨመረ መምጣት፣ ለፖለቲካ ስራዎችና ኢኮኖሚውን የሚያነቃቁ ስራዎች መስፋት ለሀገራት ብድር መጨመር ገፊ ከሆኑ ምክንያቶች መካከል ዋነኞቹም ናቸው። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዕለተ አርብ ጥር 30 2017 ዓ.ም ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።